ሰላም ውድ የአርትስ ኦንላይን ቤተሰቦች፣ እንደምን አርፍዳችኋል። የዕለተ ሮብ አርትስ ኦንላይን ዜናዎቻችንን ይዘንላችሁ ቀርበናል። ከዜናችሁ ጋር ብሩክታዊት ተገኝ ነኝ። ኢትዮጵያ በአውሮፓ ህብረት ጠያቂነት ይካሄዳል የተባለውን የሰብአዊ መብቶች ልዩ ስብሰባ ተቃወመች። የተባበሩት መንግስታት የሰብአዊ መብቶች ምክር ቤት በኢትዮጵያ ላይ ያለውን ሁኔታ በሚመለከት በአውሮፓ ህብረት ጠያቂነት ልዩ ስብሰባ በመጪው አርብ ለማካሄድ የያዘውን ውጥን የኢትዮጵያ መንግስት ተቃውሟል። የአውሮፓ ህብረት ልዩ ስብሰባው እንዲደረግ ያቀረበው ጥያቄ ከምክር ቤቱ 47 አባላትና ታዛቢዎች መካከል በአንድ ሶስተኛው የተደገፈ ሲሆን ከነዚህም መካከል ዩናይትድ ስቴትስ እንደምትገኝበት ሮይተርስ ዘግቧል። ኢትዮጵያ ግን ከዚህ በፊት በመንግስታቱ ድርጅት የሰብአዊ መብቶች ምክር ቤት አማካኝነት የተካሄደውን ምርመራ መሰረት በማድረግ እርምጃ እየወሰደች ባለበት ጊዜ ልዩ ስብሰባ መጥራት ፖለቲካዊ ፍላጎት አለው ስትል ተቃውማለች። የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ከኢትዮጵያ ሰብአዊ መብቶች ጋር በመሆን በትግራይ ውስጥ ከተካሄደው ጦርነት ጋር በተያያዘ የተፈጸሙ የመብት ጥሰቶች ላይ ምርመራ አካሂደው ውጤቱን ይፋ ማድረጋቸው ይታወሳል። በአውሮፓ ህብረትና ታዛቢዎች ጥያቄ የሚካሄደው ስብሰባ በጦርነቱ ተሳታፊ በሆኑ በሁሉም ወገኖች የተፈጸሙ የመብት ጥሰቶችን የሚያወግዝ የውሳኔ ሀሳብ የሚቀርብ ሲሆን ይህም ተቀባይነትን ካገኘ በኢትዮጵያ ተጨማሪ ምርመራ የሚያደርግ ዓለም አቀፍ የሰብአዊ መብት ባለሙያዎች ኮሚሽን እንዲቋቋም ያደርጋል። ነገር ግን የኢትዮጵያ መንግስት በውጭ ጉዳይ ሚኒስቴር በኩል በሰጠው ምላሽ ጄኔቫ ውስጥ በሰብአዊ መብት ምክር ቤት አማካኝነት እየተካሄደ ባለው ሁኔታ ግራ መጋባቱንና ማዘኑን ገልጿል። የኢትዮጵያ መንግስት ቀደም ሲል የጋራ ምርመራ ተደርጎ ውጤቱም ይፋ መደረጉን አስታውሶ መወሰድ ያለባቸውን እርምጃዎች ተግባራዊ ለማድረግ ጥረት እያደረገ መሆኑን በመግለጽ ይህ ልዩ ስብሰባ የመንግስትን ጥረት ከግምት ያላስገባ ነው ብሏል። ጨምሮም ይህ በኢትዮጵያ ጉዳይ ላይ ሊካሄድ የታቀደው ልዩ ስብሰባ አንዳች አይነት ፖለቲካዊ ፍላጎትን ለማሳካት ዓላማ ያደረገ መሆኑን በመግለጽ ከዚህ ቀደምም በኢትዮጵያ ላይ ተመሳሳይ ጫና ለማሳደር ጥረት መደረጉንም በማመልከት ተቃውሟል። ስለዚህም ኢትዮጵያ የሰብአዊ መብት ምክር ቤቱ አባላት ልዩ ስብሰባውን በመቃወም ድምጽ በመስጠት ፖለቲካዊ ዓላማን ያነገበ ውጤት ለማምጣት ያለመውን ስብሰባ ውድቅ እንዲያደርጉት ጠይቃለች። አያይዞ ምክር ቤቱ በአሁኑ ጊዜ ቅድሚያ ሊሰጠው የሚገባው በአፋርና በአማራ ክልሎች ውስጥ በህወሀት ኃይሎች እየተፈጸሙ ያሉትን የሰብአዊ መብት ጥሰቶችና ጭፍጨፋዎችን በተመለከተ ምርመራ እንዲያካሂድ ማድረግ ነው በማለት ሀሳብ አቅርቧል። የቦስተን ግብረ ኃይል ከቦስተን የኢትዮጵያውያን ስፖርት ክለብ ጋር በመተባበር 89 ሺህ የአሜሪካ ዶላር ግምት ያላቸው 17 ቬንቲሌተሮችን ለጤና ሚኒስቴር ድጋፍ አድርጓል። ክለቡ በአሜሪካ ለኢትዮጵያ ኤምባሲ ያስረከቧቸው ቬንቲሌተሮች ለጤና ሚኒስቴር መላካቸውን ነው አምባሳደር ፍጹም አረጋ በማህበራዊ ትስስር ገጻቸው ላይ ያስታወቁት። አምባሳደር ፍጹም ክለቡንና ማሽኖቹን በመመርመርና የመጋዘንና ተያያዥ ወጪዎችን በመሸፈን አስተዋጽኦ ያደረጉ ግለሰቦችና የኢትዮጵያ አየር መንገድን አመስግነው ሌሎችም ተመሳሳይ ድጋፍ እንዲያደርጉ ጠይቀዋል። አዲሱ የኮሮና ቫይረስ ልውጥ ኦሚክሮን በዓለም ላይ ታይቶ በማይታወቅ ፍጥነት እየተሰራጨ ነው ሲል የዓለም ጤና ድርጅት አስጠነቀቀ። ይህ ለውጥ ዝርያ በ77 ሀገራት ውስጥ መኖሩ ተረጋግጧል ብሏል። ነገር ግን በጋዜጣዊ መግለጫቸው ላይ የዓለም ጤና ድርጅት ዋና ዳይሬክተር ቴድሮስ አድሃኖም በጋዜጣዊ መግለጫቸው ላይ እንዳሉት ምናልባትም እስካሁን ባልታወቁ በሌሎች ሀገራት ውስጥ ሊኖር ይችላል ብለዋል። ዶክተር ቴድሮስ ልውጡን ዝርያ ለመጋፈጥ በቂ ስራ አለመሰራቱ እንዳሳሰባቸውም ተናግረዋል። በእርግጥ እስካሁን ድረስ ይህ ቫይረስ የጋረጠውን አደጋ አቅልለን እንደምንመለከተው ተረድተናል። ምንም እንኳን ኦሚክሮን ብዙም የከፋ በሽታ ባያመጣም በቫይረሱ የተያዙ ሰዎች ቁጥር ብዛት እንደገና ያልተዘጋጁ የጤና ስርዓቶችን ሊያሽመደምድ ይችላል ብለዋል። ኦሚክሮን የተሰኘው ልውጥ ለመጀመሪያ ጊዜ የታየው በደቡብ አፍሪካ በህዳር ወር ላይ ሲሆን ከዚህ ጊዜ ጀምሮ በሀገሪቱ በቫይረሱ የሚያዙ ሰዎች ቁጥርም በከፍተኛ ሁኔታ መጨመር አሳይቷል። የሀገሪቱ ፕሬዝዳንት ሲሪል ራማፎሳ ባደረጉት ምርመራም በኮቪድ-19 መያዛቸው የተረጋገጠ ሲሆን በአሁኑ ወቅትም ከሚታይባቸው ቀለል ካሉ ምልክቶች ለማገገም ራሳቸውን ለይተው ይገኛሉ። ኦሚክሮን መከሰቱን ተከትሎ ደቡብ አፍሪካና ጎረቤቶቿን የሚጎዳ የጉዞ እቀባ በርካታ ሀገራት ቢጥሉም ይህ ግን በመላው ዓለም እንዳይስፋፋ ማድረግ አላስቻለውም ተብሏል። ውድ አርትስ ኦንላይን ቤተሰቦች፣ የያዝንላችሁ አርትስ ኦንላይን ዜናዎቻችን ይህን ይመስሉ ነበር። መልካም ጊዜ።